እንደምን ሰነበታችሁ ውድ ተከታታዮቻችን፣ ለዛሬ አንድ ታዋቂ አርቲስት ከጊዮን ጋር ያደረገውን ቃለ ምልልስ ወደ እናንተ እናደርሳለን። ተከታተሉ። አዲስ አበባ ከተማ በተለምዶ ኡራኤል ተብሎ በሚጠራው አካባቢ ነው ተወልዶ ያደገው ሳቅ ደጋሹ ነጻነት ወርቅነህ። ዛሬ ላይ በኮሜዲ ፊልሞችና ቲያትሮች ላይ ስኬታማ ከመሆኑ በፊት አሳዛኝ የህይወት ገጽታን አጉልተው በሚያሳዩ ትራጀዲ ቲያትሮች ላይ በብዛት ተሳትፏል። የ16 ዓመት ታዳጊ ወጣት ሆኖ በአዲስ አበባ ቲያትርና ባህል ማዕከል ወይም ማዘጋጃ ቤት ይታይ በነበረው በይቅርታ ምሽት የተሰኘው ተውኔት አማካኝነት ከመድረክ ስራ ጋር የተወዳጀው ነጻነት በዳዊት እንዚራ እና ፍሬሽማን ኮሜዲ ቲያትሮቹ ገዝፎ ለመውጣት ችሏል። በፊልሙ ዘርፍ በአዝናኝ ትወና፣ ምርጥ አጻጻፍና አዘገጃጀቱም በአጭር ጊዜ ውስጥ ከፍተኛ ተቀባይነትን አግኝቷል። አሁን ላይ በማስታወቂያ ስራዎቹና በቴሌቪዥን ፕሮግራም አቅራቢነት የብዙሃን ህብረተሰብ ትኩረት የሳበው ነጻነት ወርቅነህ በቅርብ የሚያውቁት ዝናውን ከትናንት ማንነቱ ጋር አዛምዶ መጓዝ የቻለ አመለሸጋ መሆኑን ይመሰክሩለታል። በቅርቡ በኢቢኤስ ቴሌቪዥን ይተላለፍ የነበረውን የቤተሰብ ጨዋታ የተሰኘ ፕሮግራሙን አቁሞ ወደ ናሁ ቴሌቪዥን ያመራው ነጻነት ወርቅነህ የጊዮን ጋዜጣ ሮቤል ምትኩ መነሳት ባለባቸው ጉዳዮች ዙሪያ እንዲህ ያነጋግሮታል። ተከታተሉት። ጊዮን፣ የቤተሰብ ጨዋታ የቴሌቪዥን ፕሮግራም የተቋረጠው ተመልሰህ ወደ አሜሪካ ለመሄድ በማሰብ ነው የሚሉ አስተያየቶች ይደመጣሉ። ነጻነት፣ ብዙ ሰው እንደዛ እያለኝ ነው። ወሬ ከምን እንደተነሳም አልገባኝም። ግን እኔ የቤተሰብ show መምራት አቁሜ ወደ ናሁ ቴሌቪዥን እንጂ ወደ አሜሪካ አልተጓዝኩም። ጊዮን፣ ከኢቢኤስ ጋር የተለያየኸው ባለመግባባት ነው፣ አሰራርህም በምን መንገድ ነበር ብሎ ጠይቆት ነበር። ነጻነት፣ ፕሮግራሙን ለምመራበት በ show ቁጥር ክፍያ የተከፈለኝ ነበር። ከኢቢኤስ ጋር ስንሰራ የቆየ ነው። እንደ አጋጣሚ ሆኖ ስራ ስንጀምር ውል አልነበረንም። ልክ የቤተሰብ ያክል ነበር ቀረቤታችን። በዛ መልኩ ለ3 ዓመት ያክል ሰርቻለሁ። ግን ስንለያይ በግጭት ሳይሆን በሰላም ነው። የምሰራው የመዝናኛ ፕሮግራም እስከሆነ ድረስ በሳምንት ሶስት አራት የሚተላለፍ ነገር ማዘጋጀት አለብኝ ከሚል እሳቤ በርከት አድርጌ ለመስራት ነው ወደ ናሁ ቴሌቪዥን ያመራሁት። ጊዮን፣ በቤተሰብ ጨዋታ ላይ ቤትና መኪና ስትሸልም ነበር። ለመሆኑ አንተ ራስህ ቤትና መኪና ገዝተሃል? ነጻነት፣ እኔ ቤትና መኪና የለኝም። በፕሮግራሙ ላይ መኪና ቤት ስንሸልም ያዩ ሰዎች ቤትና መኪና ያለኝ ከፍተኛ ገንዘብ የሚከፈለኝ ይመስላቸዋል። ግን እንደዛ አይደለም። አገር ብትሸልም ወይ ወረዳ ብትሸልም አንተ ሌላ ወረዳ ውስጥ ልትሆን ትችላለህ። ሽልማቱ በስፖንሰሮችና በድርጅቶች የሚሸፈን ስለሆነ ማለት ነው። ጊዮን፣ በናሁ ቴሌቪዥን የጀመርከው አዲስ ፕሮግራም የመጀመሪያው ክፍል ለእይታ መብቃቱን ተከትሎ የቤተሰብ ጨዋታን ያህል አልተዋጣለትም እየተባለ ነው። ሰምተህ ይሆን? ነጻነት፣ ነገርኩ እኮ፣ አሁን ተመልካቾች ያዩት የሙከራውን ነው። የሙከራ ስራ ደግሞ ከ light አጠቃቀም ጀምሮ ብዙ እንከኖች ይኖሩታል። አዲሱ ፕሮግራም ላይ ድርሻዬ ትንሽ ሰፋ ይላል። ዳይሬክተር፣ ፕሮዲውሰር፣ ፕሮግራም መሪ ጭምር ነኝ። እርስዎም ይሞክሩና የምሽት እንግዳ የተሰኘውን የጥላሁን ገሰሰን ልደት አስመልክተን ያዘጋጀነው ፕሮግራም ነው። መጀመሪያ ላይ የታየው አንዳንድ መታረም ያለባቸው ነገሮች ቢኖሩም ከጅምሩ ግን ሰው በጣም ወዶታል። ጊዮን፣ የአዲሱ show ከቀድሞ ጋር ልዩነቱ ምንድን ነው? ነጻነት፣ የ game ወይም ውድድር ተኮር የሆኑ show ዎች ብዙ ጊዜ በጣም ተቀራራቢነት ይኖራቸዋል። ጥያቄዎች ሲጠየቁ suspense ኦቹ፣ ጭብጨባዎቹና ተዛማጅ ነገሮች ተመሳሳይነት አላቸው። አሁን የምሰራው ፕሮግራም በተቻለ መጠን ለየት ያለና በጣም አሳታፊ መሆን አለበት በሚል ሰዎች ቤታቸውም ሆነው ሊሞክሩት የሚችሉበት ሂደት እና ጠቅላላ እውቀትን ጭምር ያካተተ ነው። በተጨማሪም ከልጆችም ከ celebrity ዎችም ጋር እንሰራለን። ወደፊት በደንብ መታየት ሲጀምር ነው የ show ልዩነት ማስተዋል የሚቻለው። ጊዮን፣ በርካታ አርቲስቶች አሜሪካ ከሄዱ በኋላ የፖለቲካ ጥገኝነት እየጠየቁ መቅረት ልማድ አድርገውታል። አንተ ወደ ኢትዮጵያ ተመልሰህ የመጣህበት ጊዜ ደግሞ በኦሮሚያና አማራ ክልል የተጀመረው ህዝባዊ ትግል የተፋፋመበት ነበር። ውሳኔ ላይ አልተቸገርክም? ነጻነት፣ ነፍስ ካወቅኩ ጀምሮ መስራት የጀመርኩት ቲያትርና ፊልም ነው። አሁን ደግሞ ወደ ቴሌቪዥን show ዎችና ማስታወቂያዎች ስራ መጥቻለሁ። በእርግጥ አሜሪካ ብቀር ሌላ ስራ መስራት እችላለሁ። ጥበቃም ሆነ ባሬላ መሸከም፣ parking ም ቢሆን እሰራለሁ፣ ግድ የለኝም። ግን ብዙ የደከምኩበትና የለፋሁበት ነገር አለ። ሰዎች የሚስቁበትንና የሚዝናኑበትን ነገር አውቃለሁ። ትንሽም ቢሆን ገብቶኛል። ሰዎች ሲያዩኝ ፈገግ ይላሉ። ታዲያ ያንን ለምን እተወዋለሁ? ነጻነት ሲባል ሰዎች የሆኑ ነገር የሚጠብቁት ነገር አለ። እኔ ያንን ላሳጣቸው አልፈልግም፣ ልጨምርላቸው እንጂ። ስለዚህ የእኔ የስራ ቦታዬ እዚህ ነው። የማገለግለውም ደግሞ የኢትዮጵያ ሕዝብ ስለሆነ ለመመለስ አላሰብኩም። ግዮን፣ ብዙዎች በመድረክ ቲያትርና በኮሜዲ ፊልሞች ነው የሚያውቁህ። አሁን ግን ጠፍተሃል። ምክንያቱ ምንድን ነው? ነጻነት፣ በሆነ ጊዜ ሚስትና ልጆቼ ጋር አሜሪካ ሄጄ እመጣለሁ። ከዛ እንደመጣሁ ደግሞ ቀረጻ ይጠብቀኛል። እንዳሰብኩት የ3ና የ6 ወር ፕሮግራም ቀርጬ የመሄድ ነገር አልተሟላልኝም። ማስታወቂያዎች ይመጣሉ። በመሃሉ ኑሮም ይይዝሃል። በዛ ላይ 2 ዓመት የዋሊያ ቢራ brand ambassador ስለነበርኩ ክረምቱ ለ3 ወራት በእርሱ ስራ በጣም busy ስለምሆን እነሱ ነገሮች ተደማምረው ከቲያትርና ከፊልም አጥፍተውኛል። በዚህ ዓመት ግን ፊልሙም አለ። ከእግዚአብሔር ጋር ህዝቡን surprise የማደርገው ነገር ሊኖር ስለሚችል አብረን የምናየውም ይሆናል። ግዮን፣ ኢትዮጵያ ውስጥ ብሔርተኝነት ተንሰራፍቷል፣ ጎጠኝነት ነግሷል እየተባለ ነው። አንተ ምን ትላለህ? ነጻነት፣ የብሔር መከፋፈል አለ የሚለውን እኔ አላምንም። ሰዎች አሁንም አውቶቡስ በጋራ እስከተጠቀሙ፣ ታክሲ፣ ባጃጅና ጋሪ አብረው እስከተጠቀሙ ድረስ የብሔር መከፋፈል አለ ብዬ አላምንም። ሰዎች ሞተው ሳይቀበሩ ቢቀሩ ጎጥ ለጎጥ ተለይቶ ቢሆን ኖሮ እሺ። ግን አሁንም ሁሉም ማህበረሰብ ከባህሉና አንድነቱ ከህብረቱ አልወጣም። ፌስቡክ ላይ የሚጻፉትን በአንዳንድ መድረኮች የሚወሩ ነገሮች ሰዎች እንደሚፈልጉት የሚመኙት የሆነ ይመስላቸዋል። እንደዛ ማድረግ ግን አይቻልም። ምናልባት እነዛ ሰዎች ከህዝብ በጣም የራቁ ይሆናል። ከህዝብ እንደራቅ የምታውቀው እኮ ስትወድቅ ብቻ ነው። ስሜታዊ የሆነ ሰው ተነስቶ እኛ እኮ እንዲህ ነን ሊል ይችላል። ግን እሱ ብቻውን ነው። ብቻህን ቆመህ እኛ እኮ የሚባል ነገር የለም። ማውራት የምትችለው ስለ ራስህ ብቻ ነው። በዚች ድሃ ሀገር ውስጥ ህዝብን ወክለህ መናገር አትችልም። ከባድም ነው። ብዙ የሚቀደሙ ጉዳዮች ስላሉ። በነገራችን ላይ አብሮ ለመኖር ድህነታችንም ይጠቅማል። ግዮን፣ ኢትዮጵያ ውስጥ ለውጥ መጥቷል እየተባለ ነው። ያለው ሀገራዊ ሁኔታ እንዴት አገኘኸው? ነጻነት፣ ሁለት ቦታ ነው የምኖረው ብዬህ የለ? አሜሪካ ስሄድ ያለው ስሜትና እዚህ ስመጣ ያለው ስሜት የተለያየ ነው። በግል ከሰዎች ጋር ስታወራ የሚሰማ ስሜት አለ። አሜሪካ ስትሆን የምትታየኝ ኢትዮጵያና እዚህ ስኖር የማያት ኢትዮጵያ በእጅጉ ትለያለች። አሜሪካ ስሄድ ኢትዮጵያ ጠረጴዛ ላይ ሳንቲም ጢር አድርገህ እንደምታሽከረክረው ሀገሪቱን ሊያሽከረክሯት የሚፈልጉ ሰዎች ታያለህ። ለዛውም ውጭ እየኖሩ። እዚህ ስትመጣ ደግሞ የሰው ፍላጎትና አኗኗር በጣት አይደለም በሌላ ነገር ልታሽከረክረው የምታስበው አይደለም። መንግስት ስትሆን ይህን አመጣለሁ ይህን አደርጋለሁ ብለህ ልትናገር ትችላለህ። መቼ የሚለው ግን አይታወቅም። ስለዚህ ለውጥ አለ የሚሉት በእርግጥ ለውጥ አለ። ለውጥ አለ ለሚሉት በእርግጥ ለውጥ አለ። ለውጥ የለም የሚሉት ደግሞ አዎ ለውጥ የለም በሚል ተቆራኝቶ ነው ይሄ ነገር መታየት ያለበት። ግዮን፣ ስምህን ከልጅነት እስከ እውቀት እድሜ በትክክል ኖሬዋለሁ ብለህ ታምናለህ? ነጻነት፣ እኔ በጣም ነጻ ሰው ነኝ። ከ16 ዓመቴ ጀምሮ ነው ኪነ ጥበብ ውስጥ የገባሁት። መጀመሪያ ቆንጆ ቲያትር ተመልካች፣ ጥሩ አንባቢ መሆን ነበር የምፈልገው። ተዋናይነቱን የተመኘሁት ቆይቼ የሆነ ጊዜ ላይ ነው። አስተባባሪ ሆኜ ጀመርኩ። ከዛ የሆነች ነገር መጻፍ ጀመርኩ። በቀጣይ ትራጀዲ ቲያትሮች ላይ መተወን ቻልኩ። የእሱ ጥግ ሲገባኝ ወደ ኮሜዲው መጣሁ። በዚህ መንገድ ውስጥ የሆነ ጊዜ ያየሁት የሆነ ወቅት ላይ ሲወድቅ፣ የሆነ ጊዜ ያከበርኩት በሌላ ጊዜ ሲዋረድ፣ የተዋረደውም ጊዜን ጠብቆ ሲከብር አይቻለሁ። አጭር በሚባለው የጥበብ ሕይወቴ ጉዞዬ ውስጥ ጋዜጦች በ75 ሳንቲም ከሚሸጡበት ጊዜ አንስቶ ሳንቲም እያጠራቀምኩ ብዙዎችን እየገዛሁ አነብ ነበር። ያ ደግሞ ፖለቲካ ምን እንደሆነ እንዳውቅ በተወሰነ ደረጃም ቢሆን ረድቶኛል። እኔ ትክክል ላልሆን እችላለሁ። እስካሁን እንደገባኝ ከሆነ ግን እኔ ነጻነቴን ኖሬያለሁ። ምክንያቱም ሙያዬን ስለምወደውና ስለማከብረው። ግዮን፣ ኢትዮጵያዊነት ወይም የሀገር ፍቅር ስሜት እንዴት ይገለጻል ባንተ እይታ? ነጻነት፣ አንድ ጊዜ ታላቅ ወንድሜ እናታችንን የአብነት አጎናፍርን እማምዬ የኔ ፍቅር የሚለውን ዘፈን ጋበዛት። እስኪ ደግመህ ብላ በደንብ ሰማችውና በጣም ነው የማመሰግነው እንደዚህ ስለምታስብልኝ ደስ ብሎኛል አለችና እኔ ግን ልምከራችሁ፣ የእናትነትን ውለታ ለመመለስ አትሞክሩ። እኔ እናንተን ሳሳድግ ከመሬት አንስቼ ጀርባዬ ላይ እስካስቀምጣችሁና ነጠላ እስካለብሳችሁ ድረስ ከእጄ ያመልጡ ይሆን አያመልጡ ይሆን እያልኩ የማሳቀቀው መሳቀቅ የማውቀው እኔ ብቻ ነኝ።
ነኝ። በስጋት አጥንቶቼ ሁሉ ይላቀቁ ነበር አለችኝ። የእናትን ውለታ መመለስ እንዲህ ከባድ ከሆነ የሀገርን ውለታ እንዴት መክፈል እንደሚቻል ማሰብ ያስቸግራል። ኢትዮጵያ ለእኔ እንደ ታናሽ ነች። ምክንያቱም ሁሉም መጥቶ የሚያዝባት፣ የሚፈነጭባት፣ የሚኮራባት፣ የሚሰግድላት፣ የሚሰገድባት በጣም ብዙ ነገር ነች። በነገራችን ላይ ኢትዮጵያን ታላቅ ለማድረግ በቅድሚያ እሷ ታላቅ መሆን አለባት። ግዮን፣ ከመሪ እስከ ተመሪው ዜጋ ኢትዮጵያ ታላቅ አገር ነች የሚለውን አባባል ወደ ተግባር አልተለወጠም እያልከኝ ነው? ነጻነት፣ እንደሱ አይነት ጩኸት የሰው ድጋፍ ለማግኘት ነው። ኢትዮጵያ ትልቅ የምትሆነው በሕዝቦቿ ነው። የፈለግከውን ብትገነባ፣ ህንፃ ብትሰራ ኢትዮጵያን አይገልጽም። ላሊበላ፣ አክሱም ትክል ድንጋይ ጥያ ብተክል የኢትዮጵያን የኪነ ጥበብ ባለሙያዎች ትልቅነት ነው የሚገልጸው። በእርግጥ ጊዜው ሲፈቅድ ከዚያ የበለጠ ነገር መስራት ይቻላል። የሆነ ወቅት ላይ እኮ ልብ ይኖርህና ያንን እንተወው ይሄንን ነገር እንሰራ ብለን ሌላ የሚገርም የሚታይ ነገር መስራታችን አይቀርም። በመሰረታዊ ሀሳብ ኢትዮጵያ በእርግጥም ትልቅ ነች። መቼም አንሳ አታውቅም። ማንም ሊያሳንሳትም አይችልም። እኔ ነበረች የሚለውን ነገር አይመቸኝም። የእኛ በሷ አለመገልገሉ ነው እንጂ ችግሩ እንደ ሀገርማ ኢትዮጵያ ትልቅ ነች። ጊዮን፣ በስራ ሰዎች ታስቃለህ። አንተስ ምን አይነት ነገር ዘና ፈታ ያደርግሃል? ነጻነት፣ ማንበብ በጣም ያዝናናኛል። ዋና መዋኘት በጣም ያስደስተኛል። ጥሩ ነገር ማሰብ በጣም ያረካኛል። ነገሮችን መገልበጥም ደስ ይለኛል። ከሰዎች ጋር ሳወራ ነገሮችን ገልበጥ አድርጎ ትንሽ ክርክር መፍጠር፣ ሲበሳጩም አብረህ እየተበሳጨህ ከዛ ውስጥ የሆነች ነገር መውሰድ ያዝናናኛል። ጊዮን፣ ከመሰነባበታችን በፊት የምታስተላልፈው መልእክት ካለ እድሉ ልስጥ። ነጻነት፣ የኢትዮጵያን ሕዝብ በጣም ነው የማመሰግነው። ይህን መጽሔት በየትኛውም አጋጣሚ ለሚያነቡ ሰዎች ምስጋና ይድረስልኝ። ኢትዮጵያውያን በጣም ጨዋ ሕዝቦች ናቸው። የኢትዮጵያ ሕዝብ ለማሰደብና መጥፎ ገጽታ ለመስጠት የሚሞክሩ አንዳንድ ሰዎች ይኖራሉ። የራሱን ክብር ከፍ ለማድረግ የእግዚአብሔርን ክብር ለማዋረድ የሚጥሩ ሰዎች ነበሩ። መጽሐፍ ቅዱስ ላይ እንደሰፈረው ፈጣሪ ክብሬን ላሳይ ነው ያስነሳሁህ የተባለውን ፈርዖንን እንደ እግዚአብሔር ሊሰራ ፈልጎ ነበር። መጨረሻው ምን እንደሆን ከማየት አልፈን ከ2000 ዘመን በኋላ እንኳን የእሱን ስም እየጠራን ስህተት ሰርቷል እንላለን። ወደዚች ምድር ከመጣን በኋላ የወጣልን ስማችን መሞት ስለማይችል ሌላ ስህተት ውስጥ ባንገባ መልካም ነው። ዞር ብለን ነገር ማሰብ የእኛን ልጆች ብቻ ሳይሆን የልጅ ልጆቻችንን ጭምር ምንድን ነው የሚገጥማቸው ብለን መጨነቅ፣ የዛ የእከሌ ልጅ መጣ የምንባል አይነት ሰዎች እንዳንሆን በቅን መንገድ እንጓዝ። ይህ ክፉ ገጽታ የሕይወታችን አካል እንዳይሆን እግዚአብሔር ማስተዋልን ያድለን፣ ሀገራችንን ሰላም ያደርግልን እላለሁ። አመሰግናለሁ። እንግዲህ አርቲስት ነጻነት ወርቅነህ ከጊዮን መጽሔት ጋር ያደረገው ንግግር ይሄን ይመስል ነበር። እንደወደዳችሁት አንጠራጠርም። መልካም ቀን።